የዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ከሳምንቱም ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስ ከእነርሱ ጋር ነበር። ደጆችም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። የምፈልገው ሐሳብ ደጆች ተዘግተው ሳሉ ኢየሱስ መጣ። በዚህ ሐሳብ ነው የምናውቀው። ደጆች ተዘግተው ሳሉ ኢየሱስ መጣ። ዛሬ በተዘጉ ደጆች ኢየሱስ ክርስቶስ ይመጣል። እስቲ በደንብ አሜን በሏ። ዛሬ በተዘጉ ደጆች ዛሬ የሰማይ አምላክ እግዚአብሔር ይመጣል። ጠላት በዘጋው ደጅ፣ ሰው በዘጋው ደጅ፣ በሽታ በዘጋው ደጅ፣ በተለያየ ነገር የተዘጋባችሁ፣ ትዳር የተዘጋባችሁ፣ ህይወት የተዘጋባችሁ ዛሬ ኢየሱስ ክርስቶስ ይሄ እንደተዘጋ አውቆ ወደ ተዘጋው ነገር ይመጣል። ኢየሱስ ያድናል። እንዲህ ነው ያለኝ ጠዋት ስጸልይ፣ ወደዚህ ህዝብ ወደ ተዘጋው ነገሩ እመጣለሁ አለኝ። ኢየሱስ ያድናል። ዛሬ የተጨነቃችሁ፣ ግራ የገባችሁ፣ ተስፋ የቆረጣችሁ የሰማይ አምላክ እግዚአብሔር እንዲህ ይላል፣ ወደ ተዘጋው ነገራችሁ እመጣለሁ ይላል። ሃሌሉያ። የተዘጋው ነገር ላይ ይመጣል። የተዘጋው ነገርሽ ላይ ይመጣል። ዛሬ በሰማይ አምላክ እግዚአብሔር እጅ ዛሬ መሰረቱ ይናወጣል። ኢየሱስ ጌታ። የሚከፍት የእግዚአብሔር እጅ በመካከላችን አለ። የተዘጋ ህይወት ዛሬ ይከፈታል። ኢየሱስ ጌታ። መጋረጃው ተቀደደ ይላል። ዛሬ ምናልባት የተዘጉ ነገሮች ቢኖሩ ከመጋረጃው አይበልጥም። ትልቁ መጋረጃ ስለተቀደደ ዛሬ በህይወታችን የተዘጉ ነገሮች ወደዱም ጠሉም ዛሬ ይከፈታሉ። ኢየሱስ ያድናል። እናመሰግንሃለን ጌታ ሆይ ዛሬ ደጆች ስለሚከፈቱ፣ ደጆች ስለሚከፈቱ፣ ደጅ አይደለም ደጆች ስለሚከፈቱ፣ በሰዎች ህይወት ውስጥ የተዘጉ ደጆች ስለሚከፈቱ፣ በኑሮ በጤንነት በተለያየ መንገድ የተዘጉ ደጆች ስለሚከፈቱ፣ የህይወት ደጅ ስለሚከፈት ማደሪያ ለዘላለም የተባረከ ይሁን። አጠገባችሁ ያለውን ሰው ደጅህ ይከፈታል በሉት እስቲ ጮክ ብላችሁ በሉት። ኢየሱስ ጌታ። ዝም ብዬ ደጅ የሚለውን ቃል ለመተርጎም ሞከርኩኝ። መጽሐፍ ቅዱስ ላይ ወደ 95 ጊዜ ደጅ የሚል ተጽፎ ታያላችሁ። 95 በብሉይም በአዲስ ኪዳንም ስለ ደጅ 95 ጊዜ ይናገራል። እንግዲህ 95 ጊዜ ካለ በጣም አስፈላጊ ነገር ነው ማለት ነው። ምስክር በስንት ይጸናል? እዚህ ደግሞ በ95 ነው። ስለዚህ እርግጠኛ ሁኑ፣ ይሄ ደጅ እግዚአብሔር እንግዲህ 95ቱም ደጆች በአብዛኛዎቹ ስለተከፈቱ ደጆች፣ ተዘግተው ስለተከፈቱ ደጆች የሚያወሩ ናቸው። ዛሬ በህይወታችሁ የተዘጋ ነገር ያለባችሁ ሰዎች የሰማይ አምላክ እግዚአብሔር ይከፍተዋል። ኢየሱስ ጌታ። እኔ እርግጠኛ የሆንኩትን ቃል ነው የምነግራችሁ። ደጅ የሚለው በእንግሊዘኛ gate ይለዋል ወይንም door ይለዋል። Gate የሚለው ነገር ስትተረጉሙት በዚህ አገር መተርጎም ትንሽ ይከብዳል። ምክንያቱም ብዙ ቤቶች ደጅ የላቸውም። አይታችኋል። ደጅ የላቸውም። ዝም ብሎ ነው የምትገቡት። አገር ቤት ልውሰዳችሁ። በጣም የሀብታሞች ቤት መጀመሪያ በትልቅ ግንብ ይገነቡታል። ከገነቡት በኋላ እሱም አይበቃውም። ግቢ ውስጥ ውሻ አለ። እንደገና ከውሻ አልፎ ደግሞ እዛ ጫፉ ላይ ምን ያደርጋሉ? እሾህ ያለው ሽቦ ያደርጋሉ። እንግዲህ ይሄ ሁሉ ምንድን ነው? ጠላት እንዳይገባ፣ ሌባ እንዳይገባ። ይሄን ሁሉ አልፎ አንዳንዴ ሌባ ይገባል። ደጅ የሚለው በሀገራችን ነው የሚያስኬደው። እዚህ ብዙ ደጅ የለም። አሁን ስለ ደጅ ላውራላችሁ ትንሽ። ስለ ኢየሩሳሌም ስታነቡ ወይንም ስለ እስራኤል ስታነቡ ስንት ደጆች አሏት? 12 ደጆች አሏት። በር አለ፣ ቅጥሩ ማለት ነው። ኢየሩሳሌም የተቀጠረች ናት። በ12 በሮች ወይንም gate የተዘጋች ናት። እያንዳንዱ gate የራሱ የሆነ ስም አለው። አንዱ የአሳ በር፣ አንዱ የቆሻሻ በር፣ አንዱ ሌላ ብዙ ስም አላቸው። የሁሉም ስም አለው። የበግ በር አለ፣ የብዙ በር አለ።
የሚገርማችሁ ለእያንዳንዱ በር ደግሞ ጠባቂ አለው። ለቆሻሻውን በር ጠባቂ አለው። ደግሞ ለበጉም በር ጠባቂ አለው። ለውሃውም በር፣ ለሁሉም ብቻ በር አለው። በሩ ደግሞ ምን አለው? ጠባቂ አለው። የሚገርም ነገር ነው። ጠባቂ ያለው ነገር ሁሉ የተከበረ ነገር ነው። አይደለም? እኔን አሁን የሚጠብቀኛል? እኔ physically ነው ያልኳቸው። ማን ይፈልገኛል? ኧረ እኔ physically ነው ያልኳቸው። የሚደበድበኝ በሰላም ነው የሚሄደው፣ በሰላም ነው የምወጣው። አሁን ሃርበር በዚህ ቢመጣ ብዙ የሚከቡት ሰዎች አሉ። ለምንድን ነው? እሱ በስጋው ሊገሉት ይችላሉ ተብለው የሚታሰቡ ሰዎች ስላሉ ጠባቂ ያለው ሰው important። ስለዚህ እናንተ ጠባቂ አላችሁ። ለምንድን ነው ጠባቂ ያላችሁ ካላችሁ important ናቸው። አሜን በሉ እስቲ በደንብ አሜን በሉ። የሚጠበቅ ሰው ክቡር ሰው ነው። የሚጠበቅ ሰው አስፈላጊ ሰው ነው። እስራኤል ለምን ቅጥር አላት ካላችሁ ሁሉ ስለሚፈልጋት፣ ሁሉ ስለሚፈልጋት ጠባቂ አላት። ወንድሞቼ እግዚአብሔር እናንተን ይፈልጋችኋል፣ ሰይጣንም ይፈልጋችኋል። ስለዚህ እግዚአብሔር እናንተ ጠላት እንዳያገኛችሁ gate አድርጎላችኋል። በፍጹም ጠላት ሊገባ አይችልም። ኢየሱስ ያድናል። ይኸውላችሁ ይሄ ቅጥር 12ቱ ቅጥር ማለት ነው። ይሄ የእስራኤል ቅጥር አንድ ጊዜ ፈርሷል። ንጉሥ ናቡከደነጾር መጥቶ ከተማውን አፍርሶ ሕዝቡን ማርኮ ወደ ባቢሎን ወስዷል። ሰው የፈረሰው ቅጥር ይፈርሳል። ሰው የሰራው ቅጥር ይፈርሳል። የተወሰነ ጊዜ ሊቆም ይችላል፣ ሊከላከል ይችላል፣ ይፈርሳል። አንድ ነገር ልንገራችሁ። እግዚአብሔር ለእስራኤል ሕዝብ የገባውን ተስፋ ልንገራችሁ። ይሄ ቅጥር ከፈረሰ በኋላ በዘካርያስ በኩል እንዲህ አላቸው። ዘካርያስ 2:5 እኔ በዙሪያዋ የእሳት ቅጥር እሆናታለሁ። አሜን በሏ። የሚገርም እኮ ነው። በዙሪያዋ የእሳት ቅጥር እሆናታለሁ፣ በመካከሏ ደግሞ ክብር እሆናታለሁ። ዙሪያችሁ እሳት ነው፣ ውስጣችሁ ክብር ነው። እስቲ አሜን በሉ። ኢየሱስ ያድናል። ጠላት ወደ እናንተ የማይመጣበት ምክንያት በዙሪያችሁ እሳት አለ። እሳት የማይገባበት እሳት፣ ጠላት በፍጹም ሊገባው የማይችለው የመንፈስ ቅዱስ እሳት። አሜን በሉ። ኢየሱስ ያድናል። እኔ በመንፈስ ቅዱስ ታጥሬያለሁ፣ በእሳት ታጥሬያለሁ። የትኛውም ጠላት እኔን አልፎ ሊገባ አይችልም። ክርስቲያን ሆናችሁ ሰይጣን አባረረኝ አሳደደኝ የምትሉ ንስሐ ግቡ። ምክንያቱም ክርስቲያን ጠላት ሊገባበት አይችልም። ጮክ በሉና አሜን በሉ። መጽሐፍ ቅዱስ ነው የሚለው። እንዲህ ይላል መጽሐፍ ቅዱስ ሌላ ቦታ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያንገሳ አንበሳ ይዞራል ነው የሚለው። ይገባል አይልም። ለምንድን ነው የሚዞረው? በእሳት ተቀጥረሃል። ኢየሱስ ያድናል። በእሳት ተቀጥረህ እንዴት ብሎ ነው የሚገባው? በዙሪያ የሚዞርበት ምክንያት በዙሪያ እሳት አለ። እሳት አለ፣ የሚያቃጥል እሳት አለ። እንዳይገባ አትንካው የሚል እሳት አለ። ጮክ በሉና አሜን በሉ ባካችሁ። አጠገባችሁ ያለውን ሰው በዙሪያ እሳት አለ በሉት፣ ክብር አለ በሉት። እሳቱን እንኳን አልፎ ቢገባ ክብር አለ። የናዝሬቱ ኢየሱስ ክብራችን ነው። አሜን በሉ። በውስጣችን የገባው ኢየሱስ ክብራችን ነው። ክብሬ ነው ኢየሱስ። አሜን በሉ። ውስጤ ክብር አለ፣ ውስጤ ክብር አለ። የኢየሱስ ክብር ሃሌሉያ። በአንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ነበርና ነገስታት ወደ አንቺ መጡ ይላል። ዛሬ እግዚአብሔር በላያችን ላይ ክብር አስቀምጧል። ሃሌሉያ። ድሮ ሳገኝሽ አላት እስራኤልን፣ በደም ተለውሰሽ እናትሽ ኬጢያዊ አባትሽ ፌርዛዊ፣ ከዚህ የተነሳ ከነትብትሽ መልክ ስላልነበረሽ ወስደው በቆሻሻ ላይ ጣሉሽ። እኔ ባየሁሽ ጊዜ ግን በሕይወት ኑሪ አልኩሽ። በሕይወት ኑሪ አልኩሽ። በሕይወት ያኖረን ጌታ የተባረከ ይሆን። በደም ተለውሰሽ ሳለሽ የሚወድሽ ባጣሽ ጊዜ በተጣልሽ ጊዜ አነሳሁሽ፣ እትብትሽን ቆረጥኩልሽ፣ ደምሽን ከአንቺ ወሰድኩ፣ በአንቺ ላይ ክብሬን አኖርኩ። ሃሌሉያ። የክብሬን ቤት አከብራለሁ ይላል። ኧረ ኢየሱስ ያድናል። የክብሬን ቤት አከብራለሁ። ከፊተኛው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል። የሁለተኛው ቤት አንተ ነህ። ሃሌሉያ። የሰለሞን ሕንፃ በዛ በክብር ከሆነ አገልጋዮች ማገልገል እስኪሳናቸው ድረስ ማገልገል ካልቻሉ የናዝሬቱ ኢየሱስ በደሙ የዋጀው ሕዝብ፣ በቀራንዮ መስቀል ተንጠልጥሎ በጣሩ የወለደው ሕዝብ፣ መከራውን የበላለት ሕዝብ፣ በጎልጎታ ቀራንዮ መስቀል ላይ የተሰቀለለት ሕዝብ፣ ክብሩን የተወለት ሕዝብ ከዛ ይልቅ የተባረከ ነው። ሃሌሉያ! እሱ ክብርህ ነው። መጽሐፍ ነው የሚለው እሱ ክብርህ ነው። እሱ አምላክ ነው። እሱ ክብርህ ነው። ሃሌሉያ! ሰው አላከበረኝም የምትሉ ኢየሱስ ክብራችሁ። ሰው ናቀኝ ለምትሉ ኢየሱስ ክብራችሁ ነው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ያ gate፣ ያ ቅጥር እንግዲህ ከሌባ የሚያስጥል ከሆነ የኢየሱስ ስምማ ይምን ይልቅ ከማን ይልቅ? ኧረ ኢየሱስ ያድናል። ከየትኛውም ቅጥር ይልቅ የሚያድን የናዝሬቱ ኢየሱስ። ሃሌሉያ! የምናመልከው ይሄን አምላክ ነው። የምናመልከው ይሄን አምላክ ነው። ጽኑ ቅጥር። ሃሌሉያ! ወደ እሱ የሚያመልጡትን አሳልፎ የማይሰጥ ቅጥር። ሃሌሉያ! ወደ እኔ የመጡትን ከእኔ አላወጣቸውም ይላል። ምክንያቱም አስተማማኝ ቅጥር ነው ያላቸው። ሃሌሉያ! እኔ ፈርቻ አላቅም፣ እወጣለሁ ብዬ የማያወጣኝ እጅ ስለያዘኝ። ልታመልጡ ትችላላችሁ፣ ብታመልጡም እጁ ላይ ነው። ርቀት ልትሄዱ ትችላላችሁ፣ ከእጁ ላይ አታልፉትም። እግዚአብሔር የሚመልስ ጣት አለው። ሃሌሉያ! የተወደደ አምላክ፣ ፍቅር አምላክ። ሃሌሉያ! እሱ ትልቅ አምላክ። ዘዳግም 12:23 ሄዳችሁ ስታነቡ አንድ ጊዜ እግዚአብሔር እንዲህ አለ፣ የሞት መልአክ ይመጣል በከተማው ላይ፣ ማንኛውንም የግብፅን ብቻ አይደለም፣ ማንኛውም ሰው ደሙን በመቃጡ ላይ ያልቀባ ሰው ሁሉ ይሄ የሞት መልአክ ሲመጣ የሚያልፈው ቢኖር ይሄ ደም የተቀባ ብቻ ነው። ስለዚህ ይሄ ደም ያለበት ቤት ሁሉ አይነካም የሚል ከሰማይ ትእዛዝ ወጣ። ሙሴን በመቃጥ ላይ ደሙን ቀባ። የሞት መልአክ መጣ። የሚገርማችሁ ያልተቀቡትን ደሞች፣ ደም ያሌለባቸውን ቤቶች ሁሉ እየገባ በኩር ሲመታ ደም ያለበት ቤት ግን ይታለፍ ነበር። ለምን ካላችሁን ደሙ ቅጥራቸው ነበር። ጠላት እንዳይገባ፣ የሞት መልአክ እንዳይገባ የሚያደርግ መከላከያ ነው። ዛሬ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ፣ ይሄ ኢየሱስ ክርስቶስ ስትቀበሉት፣ ይሄ ክርስቶስ የኔ ነው ስትሉት፣ የኢየሱስ ክርስቶስ ደም እላያችሁ ላይ አለ። አሁን ጠላት ለምን አይነካችሁም ካላችሁ ከደሙ የተነሳ፣ አሜን በሉ። ከደሙ የተነሳ። አንድ ነገር ልንገራችሁ። ይሄን ክፍል ሳነብ የገረመኝ ስለ ኢዮብ። አንድ ጊዜ ሰይጣን መጣና እንዲህ አለ፣ በምድር ላይ ዞርኩኝ ሰው የለህም አለ። እግዚአብሔርን ነው የሚለው። ሰው የለም፣ ምንም ሰው አልቋል አለ። እግዚአብሔር ሰው አለ። በዘመናት ሁሉ ሰው አለው። እናንተ አላችሁ። አለሁት በሉ እስቲ፣ እኔ አለሁ በሉ እስቲ። አጠገባችሁ ያለውን ሰው አንቺ አለሽ በሏት እስቲ። አንተ አለ በሉ። ውሸታም ነው፣ የውሸት አባት። ሰው የለም የሚለው ውሸታም ነው። ከራሱ ውሸት ይናገራል ይላል። ውሸታም፣ እስቲ ውሸታም በሉ። ውሸታም። እኔ እናንተን አላልኩም፣ ሰይጣንን ውሸታም፣ የውሸት አባት የሆነውን እንለዋለን። ሰው አጣዋል፣ ሰው አለ። እና እግዚአብሔር እንዲህ አለ፣ በእውነት ባሪያዬን ኢዮብን አየሁ፣ አይቼዋለሁ። እንዴት አየው ሲለው አጥረኸዋል፣ አጥረኸዋል። በየት በኩል ልግባ? እንዴት ገብቼ ላግኘው? በደምህ ቀጥረዋል፣ በእሳት ቀጥረኸዋል። ዘበኛ አይደለም ያቆምክለት፣ ዘበኛ ቢሆን ጥዬው እገባል። የቀጠርከው ራስህ ነህ፣ መላእክቶች ነው የቀጠሩት። ስለዚህ እንዴት ብዬ ወደ እሱ እገባለሁ? አልቻልኩም፣ መግባት አልችልም። ሁል ጊዜ ወደ ሰይጣን ሪፖርት የሚያደርገው ነገር ቢኖር በብዙዎቻችሁ ሕይወት እንዲህ ነው። አልቻልኳትም፣ አልቻልኩትም። ንብረቷን መንካት አልቻልኩም፣ ልጆቿን መንካት አልቻልኩም፣ እቃዋን መንካት አልቻልኩም፣ ስራዋን መንካት አልቻልኩም። ለምን አሜን አትልም? ኢየሱስ አልቻልኩም፣ አልቻልኩም። የሰይጣን ብዙ ሪፖርት ከ100 98% አልቻልኩም። ለምንድን ነው የማይችለው? የከበበን ጌታ እንዳይችል ስላደረገው ብቻ ነው። ያንተ ብቃት አይደለም፣ ያንተ እውቀት አይደለም፣ ያንተ ችሎታ አይደለም። የከበበ ጌታ ብቃት፣ የከበበ ጌታ ችሎታ እንዳትነካ አድርጓል። አሜን በሉ። ኢየሱስ ያድናል።
23:31 ላይ እንዲህ ይላል፣ ጠላት እንደ ስንዴ ሊያበጥራችሁ ለመነ፣ እኔ እምነታችሁ እንዳይጠፋ ስለ አንተ ምን አደረግኩ? ማለድኩ። የሚገርም ሰይጣን እንደ ስንዴ ሊያበጥራችሁ ምን አደረገ? እስቲ በሉት አንድ ላይ ለመነ። እኔ ግን እምነት እንዳይጠፋ ስለ አንተ ማለድኩ። ብዙዎቻችሁ የዳናችሁት ከጌታ ከኢየሱስ ክርስቶስ ምልጃ የተነሳ ነው። ልንገራችሁ፣ የማትጠፉት ለምን ነው ታውቃላችሁ? ጠበቃችሁ አስተማማኝ ነው። አሜን በሉ። ጠበቃችን አስተማማኝ ነው። የናዝሬቱ ኢየሱስ ተረቶ አያውቅም። ሁል ጊዜ እንዳሸነፈ ነው። ሃሌሉያ። እስቲ የተረታበትን case አይታችሁ ታውቃላችሁ? ኢየሱስ ፋይሉ የተዘጋ እንኳን ፋይል የረታ ጌታ፣ ያለቀ ጉዳይ እንኳን የረታ ጌታ አይደለም። በውሸት ተከሰን ቀርቶ በእውነትም ተከሰን ሰይጣን አያገኘንም። አሜን በሉ። ምክንያቱም አስተማማኝ ጠበቃ አለን፣ ደሙ ጠበቃችን። ዝም ብዬ አይደለም። ዛሬ በዚህ ውስጥ እንዲህ ያላችሁ ሰዎች ልንገራችሁ። አንዲት በጣም በከተማው በምንዝርናዋ የታወቀ ሴት ነበረች። እጅ ከፍንጅ ነው ያገኟት። ማስረጃ አላቸው። አንድ አይደለም፣ ሶስት አይደለም፣ አራት አይደለም፣ አገር ሁሉ ድንጋይ ይዞ ነው የመጣው። የሚገርማችሁ እርግጠኛ መሆናቸውን የምታውቁት ከፍርድ በፊት ድንጋይ ይዞ መምጣታቸው። በዚህ አገር ሕግ ሳይፈረድባችሁ ድንጋይ ይያዝባችሁ። እነዚህ ሰዎች የሰራችው ስራ እርግጠኛ መሆኑን የምታውቁ፣ እንደምትገደል የምታውቁት ድንጋዩንም ጨምረው ነው የመጡት። እርግጠኞች ናቸው እቺ ሴት እንደምትሞት። ጠበቃዋን አላወቁም። የሚከራከርላትን አላወቁም። My God፣ ዛሬ በዚህ ጉባኤ ጠላት ባሪፉ የከሰሳችሁ ሰዎች፣ ባሪፉ ምሎ ገብቷችሁ በስነ ስርዓት በመረጃ ያገኛችሁ ሰዎች ጌታ በመረጃ ይጥለዋል። አሜን። ከጌታ መረጃ አይበልጥም። እሱ የሰበሰበው መረጃ ከጌታ መረጃ አይበልጥም። በዚህ ጉባኤ ጠላት የሚከሳችሁ፣ ሰው የሚከሳችሁ ሰዎች ልንገራችሁ፣ መረጃውን የሚቀድ የሰማይ አምላክ እግዚአብሔር ለእናንተ ቆሟል። ኢየሱስ ያድናል። ምንም ምንም ማምለጫ የላትም። ምንም የምታመልጥበት ጉዳይ አይደለም የገጠማት። መጡ። እርግጠኞች ሆነው ነው የመጡት። እንደውም ፍትሐብሔሩን ሁሉ ገልጠዋል። በፍትሐብሔር 5:6 መሰረት ሙሴ እንዳለው አንድ ሴት አመንዝራ ስትገኝ ትወገር ተብሏል። ደግሞ ሶስት ምስክር እንዳትል ሺህ ነን አሉት። ሰው እኮ ፈልጎ ፈልጎ ሊያጠፋችሁ ነው የሚፈልገው። ጌታ ደግሞ ፈልጎ ፈልጎ ሊያድናችሁ። ሰው ይገርመኛል። ሰው እናንተን የሚያጠፋበት ጉድጓድ ሲምስ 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 ሲቆፍር ይውልና ጌታ ኢየሱስ ደግሞ የምትድኑበትን ማታ ያመጣል። አሜን። ማታ ዓመቱን ሙሉ የተደገሰላችሁ ሰዎች የምስራች ልንገራችሁ። ዓመቱ ሁሉ ሲቆፈርላችሁ ለነበራችሁ ሰዎች ዛሬ በዚህ ምሽት እግዚአብሔር ያንን ጉድጓድ የሚደፍን የእግዚአብሔር ድምፅ ከሰማይ ያመጣል። ሃሌሉያ። በመርዶክዮስ ላይ የታወጀው አዋጅ የማይለወጥ በቀለበት የታሸገ ማንም ሰው መጥቶ ሊለውጠው አይችልም። ንጉሱ ራሱ አዋጁን ያወጣው ራሱ አይችልም፣ ይከለክለዋል ሕጉ። የኛ ጌታ ዘመናት የቆየውን ዓመታት የቆየውን ጉዳይ ማታ መጥቶ የሚገለብጥ አምላክ፣ አዋጅ የሚገለብጥ አምላክ፣ ክስን የሚገለብጥ አምላክ በዚህ ምሽት የሚገለበጥ ፋይል አለ። አሜን በሉ። አሜን ለምትሉ ዛሬ ክስ ይገለበጣል። ሃሌሉያ። ጠላት የጻፈውን እግዚአብሔር ዛሬ ይቀደዋል። አሜን በሉ። ጮክ በሉ በደንብ እስቲ አሜን በሉ። ሃሌሉያ። እኔ ጌታ እዚህ ስጸልይ ነው የተናገረኝ። ዛሬ ጠላት ብዙ ሰዎች ላይ ፋይል ደርድሯል። እግዚአብሔር ዛሬ ማታ እንዲህ ያደርጋል። በእናንተ ላይ የወጣው ፋይል አሁን ይኸውላችሁ፣ አትሂዱ፣ ስትሄዱ አይደለም የምታረጋ፣ አሁን አረጋግጡ። ዛሬ ፋይሉ ተቀዷል። ዛሬ ጠላት የሰራው ነገር ሁሉ ተገልብጧል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ኢየሱስ ያድናል። ሃሌሉያ! እስቲ ክብር ለጌታ እንሰጠዋለን በእልልታና በጭብጨባ። ኢየሱስ ጌታ ነው። እሱ ሊቆፍር ይችላል። ጌታ ማታ ማታ ይመጣና ይደፍነዋል።
ሁለተኛውን ሐሳብ ልናገር። ጠላት ደግሞ ቅድም ያልኳችሁ ሐሳብ ትንሽ ላብራራላችሁ ያነበብኩት ምናልባት ከሐሳቡ የራቅኩ እንዳይመስላችሁ ሐሳቡን ልንገራችሁ። ኢየሱስ ክርስቶስ ሲመጣ ማለት ነው ደጆች ምን ሆኖ ነበር ብያለሁ ሳነብ እስቲ በሉት አንድ ላይ ተዘግቶ ነው። ለምን መሰላችሁ የተዘጋው? ኢየሱስ ክርስቶስ በከተማው ላይ በኃይልና በስልጣን ይሰብክ ስለነበር ከተማው ሁሉ ወደ ኢየሱስ ክርስቶስ መጥቶ ነበር። እንደውም ምን ይሉ ነበር እነዚህ የሕግ አስተማሪዎች? ዓለም ሁሉ ምን ብሎታል? ተከትሎታል ይሉ ነበር። ከተማ ሁሉ ተከትሎት ነበር። ልክ ኢየሱስ ክርስቶስ ሲመጣ የተከፈቱ በሮች ሁሉ ተዘጉ። ከፍርሃት የተነሳ ከድንጋጤ የተነሳ ሰው ያድነኛል ያለው ነገር ቢኖር ደጁ ነው። ደጃቸውን ቆልፈው ደጃቸውን ዘግተው ተቀምጠዋል። ፍርሃት፣ ድንጋጤ፣ ምርጫ የላቸው፣ ምንም ማድረግ አይችሉም። የማምለጫ መንገድ ብለው ያሰቡት በራቸውን መዝጋት ብቻ ነው። በዚህ ሁኔታ ላይ ያሉ ነበሩ። ኢየሱስ ክርስቶስ መጥቶ ይሄኛው በር ሊያድናቸው አይችልም። በሩ ኢየሱስ ነው። ያ እውነተኛው በር፣ ያ እውነተኛው gate እንዲህ ብሎ መጣ። ሰላም ለእናንተ ይሁን አላቸው። አሜን በሉ እባካችሁ። ልንገራችሁ፣ የኛ ነገር አያድነንም። የኛ ነገር አያስመልጠንም። እኛ የወሰንነው እኛ ያጠርነው አጥር ለተወሰነ ጊዜ ሊያቆየን ይችላል። አንድ ነገር ልንገራችሁ። በልጅነቴ እናቴ ቡዳ በልቶታል ብላ እዚህ ጋር የሆነ ነገር አሰረችልኝ። ክር አላልኳችሁ፣ እኔ አከብራለሁ። ክር ለምታስሩ እኔ ምንም ችግር የለኝም፣ ማሰር ትችላላችሁ። እኔ ያልኩት የቡዳ መድኃኒት ነው። የቡዳ መድኃኒት አስራልኝ። ምንድነው ዋናው ዓላማው? ቡዳ እንዳይበላው ብላ። በእርግጥ እኔ ቡዳ እንደሱ አይነት ነገር አይበላም፣ አመድ ምና አተላ ነው የሚበላው። እኔ ብዙ ጊዜ ከአጋንንቶች ጋር እንደዛ ስንጸልይ ስናይ እንግዲህ የሚሉት አተላ ስጡኝ፣ አመድ ስጡኝ ነው የሚሉት እና እንዳይበላ ብላ ነው። አንድ ነገር ልንገራችሁ፣ ያሰርነው አይደለም ያድነን። ብዙዎቻችሁ ያድነኛል ብላችሁ የያዛችሁት ነገር ሊኖር ይችላል። ትዝ ይላችኋል፣ ሀገር ቤት እያላችሁ እናቶች ሲወልዱ ምንድን ነው የሚይዙት? ቢላ። ሰይጣኑ ሊቆርጡት ይሁን አላውቅም፣ ብቻ እናቴ ትይዝ ነበር አስታውሳለሁ። ቢላ አያድንም ወገኖች፣ ቢላ አያድንም። አንዳንዶቻችሁ ምናልባት ስራችሁን ተማምናችሁ ይሆናል ይችላል፣ እውቀታችሁን ተማምናችሁ ሊሆን ይችላል። ለተወሰነ ጊዜ ሊቆም ይችላል፣ ሊያቆማችሁ ይችላል። እውነተኛ አጥር ኢየሱስ ብቻ ነው። አሜን በሉ። እውነተኛ ከለላ እሱ ብቻ ነው። በጥሱት አንገታችሁ ላይ ያለው ከድግምትም ከአስማትም መዳን የምትችሉት አንድ ነገር ብቻ በማድረግ ነው። የናዝሬቱ ኢየሱስ ወደ ሕይወታችሁ አስገቡት፣ ወደ ኑሯችሁ አስገቡት። ከድንጋጤ ታርፋላችሁ። ሃሌሉያ። ይኸው ቡዳም አልበላኝም። ይኸው አለ። አንተን የሚበላው ሰው አጣው ያለኝ አንድ ያሉ በፊት ማለቴ ነው። ሁሌ ምንድን ነው ስለው ይሄ የቡዳ ነው ስለው አይ ቡዳ አንተን አይበላህም ዝም ብለህ ሂድ አውልቀው አለኝ። እውነቱን ነው፣ አልበላኝም። አሁን ይኸው በጌታ ቤት አለ። ጌታ ይባረክ፣ ጌታ ይባረክ። አሜን በሉ። ይሄ አስተማማኝ ቅጥር ነው ያላችሁ። ይሄ ጌታ ከምንም ነገር ያስጥላል፣ ከየትኛውም ነገር ያስጥላል። ጌታ የተባረከ ይሁን። ሁለተኛውን ሐሳብ ልንገራችሁ፣ መልእክቴን ከዛ ጠቀልላለሁ። ሁለተኛው ጠላት ደጆችን ይዘጋል፣ ደጆችን ይዘጋል። በጣም የሚገርማችሁ አንድ ነገር ልንገራችሁ፣ ስለ ጠላት ስለሚዘጋው ደጅ ሄዳችሁ አንድ ቃል ብታነቡልኝ ደስ ይለኛል። ኤርሚያስ 51:44 ላይ የሚገርም ቃል ታነባላችሁ። ኤርሚያስ 51:44 እንዲህ ይላል፣ በባቢሎን ውስጥ ቤልን እቀጣዋለሁ። ምን አሉ? እስቲ እቀጣዋለሁ። ዛሬ ጠላቶቻችን ይቀጣሉ። ኢየሱስ ጌታ። እኔ እንዲህ ነው የተሰማኝ። ዛሬ ያስጨነቁን ጠላቶቻችን የሚቀጡበት ቀን ነው። እስቲ ይቀጣሉ በል፣ ወደ ይቀጣሉ። ኢየሱስ ጌታ ነው። ቤልን እቀጣዋለሁ። ኢየሱስ ጌታ ነው። ቤልን ደግሞ የት ነው የምቀጣው አለ? እስቲ ንገሩ። በባቢሎን በሰፈሩ ነው። የሰው ቤት አዳችሁ የሰው ልጅ ትቀጣላችሁ ትቀጣላችሁ። እኔ ቤት መጣችሁ የኔ ልጅ መቅጣት ትችላላችሁ። እግዚአብሔር ግን መብት አለ። አሜን። የትም ሄዶ መቅጣት ይችላል።
ቤልን በባቢሎን በቤቱ በሰፈሩ እቀጠዋለሁ። ዛሬ በቃ አንቺ መሄድ አያስፈልግሽም። እግዚአብሔር ሄዶ ጠላቶችሽን ይቀጣቸዋል። እዛው ሰፈራቸው ሄዶ፣ ያሉበት ሄዶ፣ እናትሽ ሀገር ቤት ካሉ እዛ ሄዶ እግዚአብሔር ይቀጣቸዋል ጠላቶቻችን። ሃሌሉያ። እቀጣዋለሁ። የዋጠውንም ካፉ አስተፋዋል። ዛሬ በቃ አለቀለት ሰይጣን። በቃ ዛሬ የዋጣቸው ነገሮች ይተፋል። እስቲ ይተፋል በሉ፣ ይተፋል። ቃሉ ትንሽ የሚተፋው ጥሩ ነገር ስለሆነ አይዟችሁ፣ ሌላ ነገር ምግብ ምናምን አይደለም። የሚተፋው የዋጠውን ነው። ወርቅ ወርቅ ልጆች የዋጣቸዋል። ዛሬ በኢየሱስም ይተፋቸዋል። አሜን። ዛሬ እቺ ከተማ የዋጠችውን ትተፋለች። ሃሌሉያ! እግዚአብሔር ትፋ አለው አይደል? አሳውን ትፋ አለው። አሳውን ነው ያለው አይደል? ትፋ ሲለው ዮናስን ተፋው ይላል። ዛሬ እግዚአብሔር ጠላቶቻችን ያስተፋቸዋል። አሜን። የዋጡን ይተፋል። የጌታ ትንቢት ነው የምነግራችሁ። የባቢሎን ቅጥር ይወድቃል። እስቲ በሉት፣ የባቢሎን ቅጥር እስቲ ይወድቃል በሉ፣ በደንብ እስቲ ይወድቃል በሉ። ይወድቃል። ዛሬ ዲያብሎስ ይወድቃል፣ ጠቋር ይወድቃል፣ አዳልሞቴ ይወድቃል፣ ወሰንጋል። አሁን የኢትዮጵያን አጋንንት ምጠራ እንዳይመስላችሁ። ከኢትዮጵያ በትራንስፖርት የመጡ እንዲህ አይነት መንፈሶች በዚህ ከተማ ላይ